ጥያቄው አህባሽ እያቀራ የተውሂድ ወንድሞቻችንን የሚከለከሉበት ምክንያት ምንድነው? ለምንድነው? በአላህ ስም እንጠይቃለን ይላሉ።
እኔ ነኝ የከለከልኩት? ሰላም አለይኩም ወራህመቱላህ። ጥያቄዎች ለማን እንደሚቀርቡ ማሰብ ያለበት ጠያቂው ነው። የሚመለከተው ክፍል ዘንድ ሲቀርቡ ተገቢ መልስ ያገኛሉ። እኛ ጥያቄን የምንፈራ ሰዎች አይደለንም። ባላህ ብለው ስላለ ነው ይሄንን ጥያቄን face በማድረግ እኔ በጣም የምደፍር ሰው ነኝ። አፍሪካ ቲቪ ላይም ቢሆን የመጀመሪያ ጥያቄዎችን የ live ጥያቄዎችን ሳስተናግድ የነበርኩ ነኝ። ይሄን ልታውቁ ይገባል። የማንንም ጥያቄ ካላወቅንም አላወቅንም ማለት አንፈራም። ይሄም አንድ ትልቅ ቁም ነገር ነው። ያዙት፣ ለሁላችሁም ይጠቅማል። አላውቅም ይሄ አይደለ ነብዩ ሰለላሁ ዐለይሂ ወሰለም ተጠይቀው መል መስኡሉ ዐንሃ ቢአዕለመ ሚን السائል ብለው መልሰዋል። ይሄም መልስ ነው። ስለዚህ ጥያቄ አንፈራም። ይሄ አሉባልታው ስላለ ነው እንደዚህ መግቢያ የምጠቀመው ማለት ነው። ግን አንደኛ ጥያቄው የሚመለከተን ሲሆን ነው። ሁለተኛ ደግሞ ጊዜው የተመደበለት ሲሆን ነው። ይህን ጥያቄ በተመለከተ ወደ አስተዳደር የምትመልሱት ጥያቄ ነው። አህባሽን ፈቅዳችኋል እኛን ለምን ከለከላችሁ ብሎ መጠየቅ ያለበት የተከለከለው አካል ነው። እዚህ ኮሚቴም ካለ እሱን ጠይቁ። እኔ ፈቃጅም ከልካይም አይደለሁምና ማለት ነው።
እሺ፣ አለባብሶ በማለፍ ህዝብ እንዳይበተን በሚል ሰበብ ሐቅን ግልጽ ሳናደርግ አላህ ዘንድ ያለን ቀረቤታ እንዴት አያችሁት?
አለባብሰንም ያለፍነው ነገር የለም። ይሄ ኪታብ የአላህ ኪታብ ነው። 30 ጁዝኡን በየጊዜው ነው የምናቀረው። እዚህ ውስጥ ያልተጠቀሰ ሐቅ ካለ ኩቱበ ሲታን እናቀራለን። ከዚህ ውጭ ያለ የሚፈልግ ካለ ሂዶ ይፈልገው። ግልጽ ነው። አሁንም ሹቡሃውና አሉባልታው ስላለ ነው እንደዚህ የሚለው። በአደባባይ ተውሂድን ይኸው 28 ዓመት እያስተማረ ነው ያለን። ለዚህ ብለንም መክፈል ያለብንን መስዋዕትነት ከፍለናል። መሳደድም መታሰርም የተለያዩ ነገሮች ማለት ነው። ይሄ ለማንም ያደረግነው አይደለም፣ ለዲናችን የምናደርገው ነው። ሚናም አይደለም፣ በሰው ላይ የተመጻደቅ ነው። የአላህ ፈድል ነው። ግን ቅድምም إن جاءكم فاسق بنبإ فتبينوا ብለናል። Please ወሬ አታውሩ፣ ማይረባ ወሬ። ጥያቄ ካለ እኛ የምንመልሰው ጠይቁ፣ እንመልሳለን። የዐቂዳ ይሁን የፊቅህ ይሁን የፈለገ ዲን የተመለከተ ጥያቄ ማለት ነው። ይኸው ሸኻችን ዶክተር አብረውን አሉ። 50 60 ዓመት በዕልም ውስጥ ነው ያሉት። በውጭም በሀገርም የአፍሪካ ዑለማዎች ማህበር ምክትል ሊቀመንበር ናቸው። ምስጢር ላካፍላችሁ፣ በመላ አፍሪካ ማለት ነው። እኛም አባል ነን እና ምንፈራው የምናድበሰብሰው የምንተወው የለም። ይሄ የመንደር ውስጥ አሉባልታ ነው። ዒልም መቅራት ሲያቅተው ወሬ ማውራት ተሳካለት ማለት ነው። በግልጽ ነው የምናገረው።
ሶስተኛ፣ መንግስት በሃይማኖት ጣልቃ መግባቱን አቁሞ እያለ እርስ በርሳችሁ በቢድዓ ወይም በመንሃጅ ጉዳይ መቃረናችሁ ለምን? ሁሉን አውቃችሁ እያለ ነጃ የሚወጣበትን አካሄድ በኺላፋ ለመወጣት አብላጫ ዑለሞች የተስማሙበት ጀምዕያ በሰለፎች በቀደምቶች ኢማሞቻችንም ሆነ በሰሃቦቻችን በነቢያችን በተስማሙበት መሰረት አብላጫውን ይዘን ለምን አንጓዝም?
መስአላ ሲኖር ዋነኛ መርጃዓችን ቁርአን፣ ከዛ ቀጥሎ ሱና ነው። ከዚያ በኋላ አህካም ላይ ኢጅማዕ አለ፣ ቅያስ አለ። ከዚህ ደግሞ አነስተኛ መሳዲር ብለው ዑለማዎች የጠቀሷቸው እነ እስትሕሳን፣ እነ መሳሊሕ አልሙርሰላ፣ እነ እስቲስሓብ የሚባሉ የኡሱል ቀዋዒዶች አሉ። በእነዚያ መሰረት ጉዳዮቻችንን ማስተናገድ እንችላለን። ስለዚህ ጥሪ የምናደርገውም ወደዚህ ነው። ማንም ሙስሊም ዛሬ እዚህ ሀገራችን ላይ አንዳንዶቹ ደስ ባይላቸውም በግልጽ የምናገረው እኛ ሀገራችን የአህለ ሱና ሀገር ነው። ሁሉም አህለ ሱና ነው። ባይሆን ግን የመጡ ቅጽል የሆኑ ቢድዓዎች አሉ። ቢድዓዎቹን ቢድዓ ናቸው ብለን ከመናገር ወደ ኋላ ያልንበት ቀን የለም። አሁን ቢድዓ ማለት ምንድነው? ዑለማዎች አሉት أمور مستحدثة تضاهي الشرعية يقصد بالسلوك عليها ما يقصد بالشرعية ብለው ነው ሻጢቢ አልኢዕቲሳም ላይ የገለጹት። የተፈጠሩ ነገሮች ናቸው። ይዘታቸው ሸሪዓው የሚፈቅደው ይመስላሉ። የሚሰራቸውም ሰው አጅር አገኝበታለሁ ብሎ ነው የሚሰራው፣ ግን አይደለም። ለሁለት ይከፈላሉ። ቢድዓ ሐቂቅያ አለ ከናካቴው መሰረት የሌለው፣ ቢድዓ ኢዳፊያ አለ ጉዳዩ መሰረት ያለው ሆኖ ይዘቱን ግን ሰዎች የሚጨማምሩበት ማለት ነው። ለምሳሌ ዱዓ ሱና ነው። ዱዓ ላይ ቅድም እንዳሉት ከዱዓው እንደምን ከዱዓው ልትወሰውሰኝ ልትለየኝ የበጠበጠች ነው ያሉት አይነት ማለት ነው። አሁን ችግራችን ዱዓው ጋር ሳይሆን ይሄ ተቀጽላው ጋር ነው። ግልጽ ነው። ይሄ ቢድዓ ተለጣፊ የሆነ ነገር መቅረት አለበት እያለን እናስተምራለን። ይሄን ደግሞ አራቱም መዝሀቦች ያስተምሩ። ሐነፊ ነው አይደል እዚህ ሀገር ያለው? ሻፊዒ ነው አይደል እዚህ ሀገር ያለው? ሐነፊ ያልፈቀደው፣ ሻፊዒ ያልፈቀደው፣ በቁርአን የሌለ፣ በሐዲስ የሌለ፣ በኢጅማዕ የሌለ፣ በቅያስ የሌለ ነገር መውደቅ ነው ያለበት። እና ግን ጠያቂያችን ስጠይቅ እንዲህ የሆናችሁት ብሎ ራሱን ገለልተኛ አድርጎ ነው እየጻፈ ያለው። አንተ ማን ሆነህ ነው? ሶስተኛ አካል ነህ ወይ? እንደዚህ ምን ሆነው ለምንድን ነው? በጋራ መፍትሄ እንፈልግ ነው። እኛ ሁላችንም ሙስሊሞች ነው። ሁላችንም በቁርአን እናምናለን፣ በሱና እናምናለን። የምንለያይባቸው ጉዳዮች በዚህ መስፈርት ያልፋሉ። በቁርአን፣ በሱና፣ በኢጅማዕ፣ በቅያስ ከወደቁ ደግሞ በራሳቸው ጊዜ ይወድቃሉ ማለት ነው።
አሰላሙ አለይኩም፣ ጥያቄ አለኝ። ሱኒ እና ሰለፍ ምንድነው ልዩነታቸው? አብራሩልኝ።
ትልቁ ችግራችን አሁንም በስም ጉዳይ ነው የምንጨቃጨቀው፣ በተግባር ሳይሆን ማለት ነው። ማን ነው ስሙ? ሁሴን ነው እሱ ስሙ። ዓሊ ብንለውስ ቅር ይላቸዋል? ይጎዳዋል? ሁሴን ማለት ጥሩ ሰው ማለት ነው። ሁስን ከሚለው ነው የመጣው። የስም ጉዳይ ብዙ ጊዜ የመነታረኪያ ሰበብ ሆኗል። ስም ጥሩ ስም ለመጥፎ ዓላማ ከተገለገሉት ጽድቅ አይሆንም አይደል? ጥሩ ስም ለመልካም ዓላማ ከሆነ ችግር የለውም። ሱኒይ ማለት ሱናን የሚከተል ማለት ነው። ሱና ደግሞ ምን እንደሆነ ግልጽ ነው። الهدي الذي كان عليه النبي صلى الله عليه وسلم وأصحابه والخلفاء الراشدون وأئمة الهدى። ነብዩ صلى الله عليه وسلم የነበሩበት መርህ ነው። هي ما أنا عليه وأصحابي ብለው ገልጸዋል። ይህንን ያመነና የተከተለ ሁሉ ሱንይ ነው። አንተ ወደድከው ጠላኸው አይጎዳውም። ደገፍከው ተቃወምከው አይጎዳውም፣ መንገዱ ላይ እስካለ ድረስ ማለት ነው። ሰለፊ የሚለው ቃል በብዛት አገልግሎት ላይ የዋለው ቅርብ ጊዜ ነው። በብዛት ጭራሽ የለም እያልኩ አይደለም። ምክንያትም አለው። የኸለፍ ወይም ከኋላ የመጡት ትውልዶች አስተሳሰብ በብዛት ተስፋፍቶ ቢድዓዎች እየተሰሩ ሲስተዋል ከዛ የሚርቁ ሰዎች እኛ አላ ነህጅ ሰለፍ ነን፣ የሰለፍን መንገድ ተከታይ ነን የሚል ለራሳቸው ሰጡ። ሰለፍ ማለት በቋንቋ ደረጃ ኩሉ መን ተቀደመከ ሚን አባኢከ ቢልፈድል፣ እንዲህ ብሎ ነው የሚያስቀምጠው ሙዕጀም አልወሲጥ ላይ። ከአንተ በፊት የነበሩ አባቶች በቁም ነገር የሚቀድሙ ከሆነ ሰለፍ ይባላሉ። ይሄ ሉገዊያን ነው። በዑለማዎች እስጢላህ ደግሞ ሰለፍ ማለት هم الصحابة والتابعون وأئمة الهدى من أصحاب القرون الثلاثة المفضلة። ሰሓቦች፣ ታቢዖችና እነሱን የተከተሉ የሶስቱ ምዕተ ዓመታት ወይም ክፍለ ዘመናት ሊቃውንቶች ሰለፍ ይባላሉ። እያንዳንዳቸው በመሳኢልና በፍሩዕ ደረጃ ተስማምተዋል ማለት አይደለም። ሰሓባም ላይ ኺላፍ አለ በአሕካም ደረጃ። ዑመር አንድ ፈትዋ ያደርጋል፣ ኢብን መስዑድ ሌላ ያደርጋል። ነገር ግን ጉዟቸው አንድ ነው። ቁርአኑን ሱናውን በማክበር ላይ፣ በመከተል ላይ፣ አኺራን በመፈለግ ላይ፣ የነብዩ ሰለላሁ ዐለይሂ ወሰለም መንገድ በመከተል ላይ አንድ ስለሆኑ ሰለፍ ተብለዋል። እነሱን የሚከተል ሰው ሰለፍይ ነኝ ብሎ ቢልም ችግር የለውም። ስለዚህ ሁለቱ ቃላቶች በቃል ይለዩ እንጂ አድራሻቸው አንድ ነው ማለት ነው። ይሄን እንዲህ ካልኩ በኋላ ይሄን ነው መልካም ስም ሱኒም በለው ሰለፊም በለው ሐታ ሻፊዒና ሐነፊ የሚለውን ስም ለመጥፎ ከተገለገለው ማለት ለልዩነት ማራገቢያ፣ ሌላውን ለመፈረጅ፣ ለመውገዝ ከተጠቀመው መጥፎ ይሆናል። ሐዲስ ነው የማመጣላችሁ። ሰሒህ ውስጥ ያለ ሐዲስ ነው፣ ቡኻሪ አለ። ምንድን ነው የሚለው? አንድ ተጫዋች የሆነ ሰሓቢ ሙሃጅር ነበር። የሆነ የአንድ አንሳሮች ኻዳም ውሃ ሲቀዳ እዛ ላይ ከኋላ ቸብ አረገው፣ ድንገት ነካው። ከሰع رجل من المهاجرين رجلا من الأنصار ይላል። ያኛው ተቆጣ። ጉዳዩ ቀላል ነበር አይደል? ተቆጣና ለምን ትመታኛለህ ብሎ ጓደኛው ጋር በመፋጠጥ ፋንታ ምን አለ? ያ አልአንሳር አለ፣ የአንሳሮች አለ። ሀጋለየ ማለት አይደል? ያኛው ደግሞ እንደኔስ ቡድን አለኝ አለ እንዲህ ብሎ ያ ሙሃጂሪን አለ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አቢዳዕወ አልጃሂልየቲ ወአና በይነ አዝሁሪኩም አሉ። እኔ መካከላችሁ እያለሁ የጃሂልያን ጥሪ ማሰማት ጀመራችሁ አሉ። ሙሃጅርና አንሳር እኮ ጃሂልያ አይደለም፣ የቁርአን ወስፍ ነው ለነሱ የተሰጠ የክብር ወስፍ ነው አይደል? للفقراء المهاجرين الذين أخرجوا من ديارهم يبتغون فضلا من الله ورضوانا وينصرون الله ورسوله። ሙሃጅር አንሳር በቁርአን ተደጋጋሚ ነው የተወደሰው አይደል? ግን ላልሆነ ዓላማ ተጠቀመው ሰውየው። አንሳር የሚል ስም አንስቶ ሙእሚኖችን ሀጋ ለይቶ ለማጋጨት ፈለገ። የግል ችግር ነው እንግዲህ። ያኛውም ደግሞ ቀልደኛ ስለሆነ ዝም ብሎ ከኋላ አንዳንድ ጊዜ ጓደኛህን እንቅ አታረገውም? ዞር ብለህ ያንተ መሆኑን ስታቅ ትስቅበታለህ እንጂ ቦክስ እንኳን አትገጥምም አይደል? እንዲህ ቀላል ነገር ነበር ጉዳዩ። አከበደውና ምን አደረገው? አንሳርና የሙሃጅር ጸብ አድርጎት ቁጭ አለ። ነብዩ ሰለላሁ ዐለይሂ ወሰለም ጃሂልያ አሉት አይደል? ይሄ አሁን ሰለፍይም በለው ሱፊይም በለው ለፊርቃነት፣ ለጸብ መነሻ፣ ለቅራኔ ሙእሚኖችን ወህዳቸውን ለማጥፋት የሚጠቀመው ከሆነ እናወግዘዋለን። ስሙንም ማዕናውንም ሳይሆን የምናወግዘው አገልግሎቱን ነው። አልሆነ ስራ ላይ ውሏል። ገባችሁ? ይሄ ሊታወቅ ይገባል። ሰልፍን መከተል አላህ ያሳካለት ሰው ምንኛ ታድሏል። ማን ይጠላዋል? ሰለፍይነት እንደው መፈክር ሳይሆን ተግባር ቢሆን እውቀት ቢሆን ጧት ጀምሬ ሳወራ የቆየሁትም ይሄንን ነው። ባካችሁ ዒልም ቅሩ እስቲ። ማር ቁረጡ እያልኳችሁ አልነበር? አዎ፣ ምን ፈርታችሁ አትተው ማር ቁረጡ ስለ የቆየሁት ለዚህ ነው። ይሄ ማዕና ልነግራችሁ ፈልጌ ነው። እና ሰለፍይነት ችግር አይደለም። ሐታ ሱፊ ማለት መነሻው ሲነሳ ዓላማው ለጥሩ ነገር ነው የተነሱት። በዚህ በአባስዮችና ኡመዮች ዘመን ዱንያ በጣም እየተከፈተ ሲመጣ ሪዝቅ ሲበዛ ሰው ገባ ወደ ጨዋታ፣ ወደ መዝናናት፣ ወደ ምኑ። ዱንያ ስትመጣ ሁሉ ጊዜ እንደዚህ ነው። ولو بسط الله الرزق لعباده لبغوا في الأرض ይላል አይደል? ምቾት ሲመጣ አንዳንድ ዙሃዶችና ሷሊሖች ከዛ ራሳቸውን ራቅ አድርገው ወዕዝና ዙህድ ላይ ረቃኢቅ ላይ አተኮሩ፣ ዒባዳ ላይ ጁሁድ አደረጉ እና በዱንያ ቅንጦትም ላይ ብዙ አያተኩሩም። አብዛኛውን የሚለብሱት ሱፍ ነበርና ሱፍ የሚል ስም ተሰጣቸው በቀላሉ። በስመ ሱፊ እነ አብዱልቃድር አልጂላኒ አሉ፣ عباد الله الصالحون፣ እነ ጁነይድ ብን ሙሐመድ አልበግዳዲ አሉ፣ እነ ሓሪት ብን አሰድ አልሙሐሲቢ አሉ፣ እነ ብሽር አልሓፊ አሉ። ዘሀቢ ሲየሩ አዕላም ኑበላ ላይ بشر الحافي بشر الخير وبشر المريسي بشر الشر ይላሉ። ብሽር የሚባሉ ሰዎች ስለነበሩ አንደኛው የሙዕተዚላ መሪ ነው፣ አንደኛው ደግሞ ምን ዙሃድ ነው። ይሄን ዓላማ ይዞ እየሄደ እያለ በኋላ ግን ቅድም እንዳልኳችሁ ገሪባና ፉቅራ አላልኳችሁ? መስመሩን ለቀቀ፣ ሌላ አካል ገባና ባንዲራዋን ተሸከመ። አህባሽ መጣና ሱፊ ነኝ አለ። ወላሂ አይደለህም። እኛ የምናውቃቸው ሱፊዎች ሰው ሊያከፍሩ ቀርቶ ስለ ሰው መናገር የማይፈልጉ ናቸው። ዚክር ላይ፣ ዙህድ ላይ፣ ቅያመ ሌይል ላይ የነ አንይን ኩቱቦች እኔ አንዱን አሳትም ያለሁኝ አነጅሙ ሙኒር በእኔ ተሕቂቅ ታትሟል። ፈታዋ ለአኒ በዶክተር ጀላን ታትሟል። አሁን ልክ ሙጀለድ አሁን በእጃቸው አለ ማየት የፈለጋችሁ አንጠላቸውም። እኛ እነ ሙፍቲ ዳውድ፣ ጀማል አልአኒ እነዚህን على الرأس والعين ነው። የወደደ የወደደ የጠላ ይጥላ፣ ሐቂቃው ይሄ ስለሆነ ማለት ነው። ኸጣ አላቸው። አዎ ሰዎች ናቸው፣ ሊስቱ ይችላሉ። ያ يعترض عليه ማንኛውም ኪታብ ስገባ واعترض وأجيب واعترض علم ነው ማነሳ የሚያደርግ ሰው አይጨነቅም። ይሄን ያህል الخطأ والصواب طبيعة الإنسان ይሄ ነው። ይህን ነገር ያስረዘምኩት ያው ጉዳዩ ሙተሸዒብ ስለሆነ ነው፣ ቀንዘሉ የበዛ ስለሆነ ነው። እና ይሄ አይደለም ችግራችን። ችግራችን ሰላት አይሰግድም፣ አረንጓዴዋ ማስቲካ ያዘወትራል፣ አርሽ አድሬ መጣሁ አለኝ አንዱ። ለእኔ እኮ ነው እየቀለደ ነው። አጀብ ጦምህን አድረሃል እንጂ አልኩት። ነብዩ እንኳ ተጋብዘው ምግብ አልቀረበላቸውም። ሶላት ስገድ እንዲህ አድርግ ነው የተባሉት። እዛ መንደር የለም። ሾልከህ ሄደህ እዛ ተንገላተህ መጥተሃልኝ እዛ ድረስ ሄደህ ብዬ ቀለድኩበት። እንደዚህ ቱ ትርኪ ምርኪ ነው እኛ የምንቃወመው እንጂ መሰረታዊ የሆነ አሲል የሆነ ቁርአንና ሱና የሚመሰክርለት ነገር ያልፋል።
السلام عليكم። أصول الثلاثة፣ كتاب التوحيد፣ كشف الشبهات፣ عقيدة الواسطية፣ قواعد المثلى፣ إرشاد፣ فتح المجيد እነዚህ ኪታቦች መጥፎ ናቸው፣ በከተማችን ውስጥ መቀራት የለባቸውም ከሚሉ ሰዎች ጋር እንዴት አንድነት እናደርግ? ስለ ኪታቦቹ ጥሩነት ወይም መጥፎነት በአላህ መልስ።
ቁርአን መጥፎ ነው አሉ? ሐዲስ ነው። ሐዲስ መጥፎ ነው አሉ? እዚህ ነገር ላይ የደረሳቸው የተሳሳተ መረጃ አለ። እነዚህ ኪታቦች ጥሩ ኪታቦች ናቸው። ሰዎቹ የተሳሳተ መረጃ ደርሷቸዋል። ወይ አህባሽ አለ ከጀርባው፣ ከሁለት አንዱ አይወጣም አይደል? የተሳሳተ መረጃ ያለውን የተሳሳተ ነገር እንደሆነ ማስረዳት። ከዛ የበለጠ አንተ ተውሂድ አይደል የፈለከው? አያተል ኩርሲይን ቅራ። ሱረት ሰላሳ ጋር ምን አስተሳሰረ? هل هو الذي أمرنا به? ሱረት ሰላሳ ከኪታቦች አንዱ ነው። እሱን ያልቀራም ሰሃባ ሁላ ሳይጻፍ ነበር የነበረው። ቁርአን ግን አለ። الله لا إله إلا هو الحي القيوم لا تأخذه سنة ولا نوم أليس توحيدا؟ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد توحيد አይደለም? ها؟ يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون توحيد አይደለም? قل تعالوا أتل ما حرم عليكم ربكم ألا تشركوا به شيئا وبالوالدين إحسانا توحيد አይደለም? ኡሱል ሰላሳ ውስጥ ያለው ይኸው ነው። ለብቻው ስለተጻፈ ብቻ ነው የደነገጡት እነሱ። ተው ኡሱል ሰላሳንና እስቲ ሱረት አልበቀራ፣ አየተል ኩርሲ፣ ሱረት አልኢኽላስ ይሄ አይደል ተውሂድ የሚባለው? መሰረታዊ ነገር ላይ መግባባት መቻል ነው የሚጠበቅብን። እነዚህ ነገሮች reference መራጂዕ ናቸው። የሚጠቀም ይጠቀማቸዋል፣ ማይጠቀም ደግሞ ሌላ ኪታብ መጻፍም ይችላል። የሚሆነውን መስለቀቅ ካለቀቅ ላይ ነው እኛ መነጋገር ያለብን ማለት ነው።
የተሳሳተ መረጃ ስለደረሳቸው የሚጠሉ ሰዎች አንዳንድ ጊዜ ከኪታቡ ላይ ጊላፉን ስሙን አንስተው ሲሰጧቸው አንብበው እንዴ እንዴት አይነት ኪታብ ነው ብሎ የሚወዱ ሰዎች ሁሉ አሉ። ኃይለኛ ነው ፕሮፓጋንዳው፣ ከባድ ነው የተወራው ወሬ። በቃ ጭራቅ መጣብህ ተብሎ ነው የተነገራቸው። ግን ያንን የጠሉት حرصا للدين ነው። ዲን ፈልገው ነው። ዲንን ጠፋ ነው ተብሎ ነው እነዚህ ሰዎች የደረሳቸው። አንተ ዲንን የሚያጠፋ ትቀበላለህ? ስለዚህ ይሄ فقه التدرج የማያውቁ ወጣቶች፣ ለዚህ ነው ዑለማን አዳምጡ የምንለው። ትንሽ ከእናንተ የተሻለ ሰው ስሙ፣ እንዴት እንደምት ጉዞውንም ጭምር ከነዛ ትለምዳላችሁ። ተጃሪብ ያላቸው ሰዎች ኪታቦቹ ላይ ችግር አለ ማለት አይደለም። ናም።
ጀዛኩሙላሁ ኸይር። መውሊድን በተመለከተ የሰጣችሁት ፈትዋ አለን ብለው በመረጃነት እየተጠቀሙበት ነው። በዚህ ዙሪያ ምን ይሉናል?
ማአት ፈትዋ ነው የሰጠነው። አፍሪካ ቲቪ መራጃዎችን ማየት ትችላላችሁ። በየዩቲዩብ አለ። ግልጽ ነው። ቀጥሉ።
በምታደርጉት ሙሐደራ ላይ ተውሂድን ቅድሚያ እንደሚሰጠው ይገለጻል። ተውሂድ ደግሞ ቅድሚያ እንደሚሰጠው ይገባል።
ተውሂድን ቅድሚያ
እንዲሰጠው አይ ተብሏልና በዚህ ላይ ገለጻ ቢደረግበት።
አናረግም ነው 24 ሰዓት መሰራው እሱ ነው።
ኢንሻአላህ።
التوحيد أولا من محاضرة አለኝ እኔ። التوحيد أولا من محاضرة አለው መሐመድ ፈረጅ ሼኻችን القواعد المثلى ን በትልቅ مجلد ሸርሕ አድርገዋል። ኩሉ كتب التوحيد ሸርሕ ያደርጋሉ። እናንተ የምትፈልጉት እኛ የማናውቀው ተውሂድ ካለ ደግሞ ንገሩን። ما هو
ከሙብተዲ አዋቂ ላይ እውቀት መማር ይቻላልን? ይቻላል ከተባለ ሸርሑ ሱና ኪታብ መጨረሻው ላይ ብዙ ዑለማዎች አስጠንቅቃሉ።
ሸርሕ ሱና ቁርአን አይደል ሱና አይደል በርባሃሪ ነው። የራሱን ሐሳብ አስቀምጧል። በዛን ሰዓት ላይ ዑለማኡ ሱና متوفر ናቸው፣ በብዛት አለ። ስለዚህ እነገሌን አትማሩ በእነገሌ ተማሩ የሚል ሙላሐዛ ሰጥተው ሊሆን ይችላል። ዛሬ አንድ ጥያቄ ልጠይቃችሁ። ትምህርት ቤት ያልገባ ወጣት አለ? አለ? አንድ ቀን ትምህርት ቤት ገብቶ የማያውቅ ወጣት ሰለፍዮች ናቸው እዛ የሚያስተምሯቸው? ትምህርት ቤት ውስጥ የሚያስተምሩ ሰዎች criteria ውን ያለፉ ናቸው ወይ ማለት ነው? ነሳራም አለ አይደል? ወይ ባና ከናካቴው ትምህርት ቤት መሄድ ሐራም ነው በሉና ከመንግስትም ጋር ከሀገርም ጋር ተጣሉ። ሀዝ የሆነ አስተሳሰብ ማለት ነው። ሙብተዲዑ ጋር ቢድዓው ላይ አብረህ አትሳተፍ። ሙብተዲዕን ተከትሎ መስገድ ይቻላል ወይ ብለው ዑስማንን ጠየቋቸው። አይደለም ዑስማንን ሳይሆን ሐሰን አልበስሪን ጠየቋቸው። صل وعليه بدعته አሉ። ስገድ ቢድዓው እሱ ላይ ነው ይላሉ። ቡኻሪ ላይ باب إمامة المفتون والمبتدع የሚል አለ። ሰሒህ አልቡኻሪ ላይ ሰይድና ዑስማን رضي الله عنه በኸዋሪጆች ተከበው በነበሩበት ሰዓት የመዲና መስጂድ የተቆጣጠሩት ኸዋሪጆች ነበሩ። ኢማም እየሆኑ ያሰግዳሉ። እርሶ ኢማም አልዓማ እያሉ እነዚህ ኸዋሪጆች ኢማም ሆነው እያሰገዱ ነው ምንድነው ብለው ዑስማን ራሳቸውን ጠየቋቸው። ይሄ ቡኻሪ የሚጠቅሰው አሰር ነው። ምንድነው ዑመር ዑስማን الصلاة أحسن ما يفعل الناس فإذا أحسنوا فأحسن معهم ነው ያሉት። ሰዎች ከሚሰሩት ነገር ሁሉ ጥሩ ሶላት ነው። ጥሩ ሲሰሩ አብረህ ጥሩ ስራ፣ መጥፎ ሲሰሩ ወራጅ አለ ብለህ ተሰናበት። ግልጽ ነው። ይሄ እንጂ አንተ ጃሂል ከሱ ላይ አልማርም አልክ፣ ጅብሪል አይመጣ ለእናንተ ብሎ ጅብሪል አይወርድ አላሉም ትናንትና? እንግዲህ لن نؤمن حتى نؤتى مثل ما أوتي رسل الله የምትል ካልሆነ በስተቀር ትማራለህ፣ የጎደለውን ደግሞ እያስተካከልን እንሄዳለን። ይሄ ነው።
ዓሊሞች እርስ በርሳቸው መከባበር አለባቸው ይሉናል። ይህ በጣም ጥሩ ነው። ነገር ግን አኢመቱል ሙዲሊን የሉም ማለት ነውን? በእነሱስ ነገር ምን ትመክሩናላችሁ?
أئمة المضلين ሲኖሩ መጀመሪያ ከኢድላላቸው እንዲመለሱ እንመክራቸዋለን። እናንተን ሳይሆን እነሱን ነው የምንመክረው። ከዛ ጥመት እንዲመለሱ بالتي هي أحسن፣ ክፉ ቢናገሩ ጥሩ እንመልሳለን። واصبر على ما يقولون واهجرهم هجرا جميلا አይደለ? አዎ፣ وإذا خاطبهم الجاهلون قالوا سلاما ነው። ሰው መድኃኒት የያዘ ሰው በሽተኛን አይጠላም፣ እንደማንም ብሎ ያክመዋል። ይሄ ነው እኛ የታዘዝነው።
መርሐባ። ሰው ማማት አይቻልም። አዎን አይቻልም። ነገር ግን ሪያዱ ሳሊሒን ላይ ስድስት ጊባ ስድስት ነጥቦች የተነገረ አለ፣ ብታብራሩልን።
ስለ ማማት ላስተምር።
ማማት።
ሪያዱ ሳሊሒን ላይ ስድስቱን ያነበበ ሰው እነሱን ስራ ላይ ማዋል ነው፣ ሌላ የለውም እኮ። ሓጃ ሲኖር ነው፣ ضرورة ሲኖር ነው እነዚህ ነገሮች የሚደረጉት። ስትበደል በድሎኛል ብለህ ትከሳለህ። ማን ነው ይሄ ፈሳድ የሚሰራ ሰው ካለ ፈሳዱ ሙተዓዲ ከሆነ የሰው አውረት ሳትከታተል ሄደህ ትናገራለህ። ገልጾታል እሱ። እነዚህ ነገሮች ላይ ለምን አተኮርን ነው። ናም ሪያዱ ሳሊሒን ስንት ሺህ ሐዲስ ነው ያለው? መሐመድ كم هو? 1800 ሐዲስ አለ። ከዛ መካከል አሁን ያንተ የጠቀስከው ሐዲስ አይደለም፣ እጅቲሃድ ነው። ስድስቱም እጅቲሃድ ነው። አዲላ አለው። አዎ ስድስቱም 1800 ሐዲስ ሪያዱ ሳሊሒን ውስጥ ያለ እሱን አውቀህ ሰራህበት ወይ ማለት ነው።
ከሰዎች ላይ ስህተትን ማረም ወይም ረድ ሲሰጥ ስም መጥቀስ ይቻላልን?
عند الحاجة وهذا شغل العلماء። የሰውን ስህተት መስጠት ረድ ማድረግ ምናምን የዑለማዎች ስራ ነው። የጃሂል ስራ ከዑለማ ጠጋ ብሎ መማር ነው።
ስለዚህ ሸርጡንም ያውቁታል።
ሸርጡንም ያውቁታል እንዴት እንደሚመልሱ። እኛ ልንመክራቸውም አያስፈልገንም። ሰው ያለሙያው ሲገባ ነው አጃኢብ የሚያመጣው። ያለሙያው ሲገባ ኢብኑ ሐጀር አልዓስቀላኒ እንደሚሉት إن الرجل إذا تكلم في غير فنه أتى بالعجائب አሉ። ሙድሒካት ነው የሚያመጣው። ናም።
እሺ፣ የመስጂድ ሀብት አመት ቢሞላው ዘካ አለውን?
አመት የሞላው ዘካ ያላቸው ኮሚቴዎች ይጠይቁኝ።
ቀሚስና ጥምጣም ያለበሰ ማቅራት የለባቸውም ተብለናል። መልበስ ሐራም ነው ተብለናል።
ቀሚስ ገዝተው ይደሉ። ጥያቄው ራሱ ጥያቄ ስለሆነ ነው በቀልድ የምመልሰው እኔ። ቀሚስ ያለበሰ እንዳይማር ያለ ሰው ለሁሉም ሰው ቀሚስ መግዛት ነው አጭሩ መንገድ ያለ ያሉ።
ሴቶች ወላጆቻቸው ካፊር ስለሆኑ ማን ይዳራቸው? እዚህ የመጡትን ሁሉ ካፊር የሚያደርጉ ቀሚስ ለባሾች አሉ።
ካፊር የሚያደርጉ ማለት ምን ማለት ነው? ወደ ኩፍር የሚጣሩ ማለት
እንግዲህ ካፊር ነው ብሎ የሚፈርጁ ማለት ነው።
لا لا هذا كله ያው ጥያቄን ሳትመልሱ ቀራችሁ ስለሚሉ ነው የቆምነው እዚህ መድረክ ላይ። የሚጠቅም ጥያቄ ብትጠይቁ የቱን ያህል ተጠቅመን ነበር በዚህ ሰዓት። አሁን እኛ ዛሬ ደሴ ማታ መሄድ መድረስ አለብን፣ ሙሐደራ አለን። እናንተ ጋር ይሄን ጊዜ የምናባክነው ይሄን ሹብሃ ለመጥረግ ነው። ጥያቄ face ለማድረግ በጭራሽ አንፈራም፣ እወቁ። አፍሪካ ቲቪ ላይ face አድርግ የቆየሁት አሁንም እጋፈጣለሁ። ግን የሚሆን ጥያቄ ከጠየክ እመልስልሃለሁ፣ አለዛ ቀልድ ነው የሚሆነው። አንድ ቀልድ ልቀልድና ጨርሳለሁ።
ኢንሻአላህ።
ምር እንደሌለ ስላየው ማለት ነው። ሼክ ሰዒድ አህመድ حفظه الله ያው ታውቁታላችሁ፣ ሰምታችሁ ይሆናል። መስገጃችንን ከሰገድንበት በኋላ ጥለነው ከሄድን ሸይጣን ይሰግድበታል ይባላል፣ እንዴት ነው አላቸው። ከቶ ለመስገድ ካበቃው ምን ቸገረ አሉ።
ኢንሻአላህ ጀዛኩሙላህ ኸይር።